ጌታ ይባረክ። በመጀመሪያ ማመሰግነው እህቴ ነው፣ ታናሽ እህቴ። እኛ ቤት ላይ እንደዚህ አይደለንም። ሁላችን በድብድብ ሰፈራችን ያውቃሉ፣ ጥሩ አልነበርንም እና እህታችን ጌታን ተቀብላ መጣች። ገና 15 ዓመቷ ነው። ሁልጊዜ challenge ነው። ሶስት ጎረምሳ ጋር ነው fight የምታደርገው። እኛ መልአክን ይዘን እንዋጋለን፣ እሷ ደግሞ አንድ ጌታ ነው ያንበረክካችኋል ትላለች። እና ሁልጊዜ ጸሎት ነው፣ ሁልጊዜ ጸሎት ነው። እና በጣም በቃ እየፈራናት መጣን። በቃ ሶስታችንም በቃ አባታችን ደግሞ መዝሙርም ትስማ ጸሎትም ትጸልይ ተዋት አሉ። ከዛ ምንድን ነው የሚሻለው እያልን ከዛ አንድ ቀን ይመስለኛል ወደ ሳሪስ አንድ ሰው ቀጠረኝና ብጠብቀው ብጠብቀው አይመጣምና የዛ ሰዓት የእጅ ስልክ የለም። በቃ በዛ የሆነ ጉራንጉር ሰፈር ውስጥ እያቋረጥኩ ኪሴ ላይ 10 ብር ነው ያለው እየሄድኩኝ እህታችን ትጸልያለች። በቃ ውዥንብር ውስጥ ነን። አንዳንድ ክፉ ቀኖች እግዚአብሔርን በህይወታችን ያመጣል እና ትግል ውስጥ ነኝ። ቀኑ ደስ አይልም፣ ውሎ ደስ አይልም እና እህታችን ትጸልያለች እና ይሄ ጌታ ምንድን ነው እና በጣም ጥሩ ነገር ውስጥ አይደለሁም እና ማልፍበት ሰፈር ውስጥ በዚህ በኩል ባዴ ባዴሳ ይባላል፣ በዚህ በኩል ወደድኩሽ ዘፈኑ ማለት ነው። በዚህ በኩል በቃ ዘፈን ብቻ ነው እና ጥግ ጋ አንድ መዝሙር ቤት አለች። እኔ መዝሙር እሷ ትከፍታለች፣ ሰምቼ አላቅም፣ እቃወማታለሁ። እና ያ መዝሙር ዝም ብዬ ቆምኩ። ያ መዝሙር ተሻገር ያለው ሂድ ያለው ጌታ ታማኝ ነው። እውነቴን ነው የምነግራችሁ። እኔ ዛሬ ሁለቱ በህይወቴ ላይ ክርስትና ሲባል ስለማወራ ነው፣ ስለ መስፍን ጉቱና ስለ እህቴ በእውነት ነው የምልህ። ጌታ ይባረክ። ይሄ ቀን ለእኔ ነው የመጣው እና ዝም ብዬ ቆምኩ፣ አለቀስኩ። እኔ መንፈስ ቅዱስ አላቅም እና ዝም ብዬ አለቅሳለሁ። 30 ደቂቃ ያ መዝሙር ደግሞ በቃ ፈምሷል። እኔ አላቅም። ከዛ ገባውና ይሄ ሰውዬ ስጭኝ አልኳት፣ ይሄ ወፍራሙ ሰውዬ አልኳት። ከዛ በኋላ 10 ብር ነው አለችኝ። በቃ ያለኝን ነው ውሰጂው አልኳት። በቃ እኔ ሰጥቻለሁ አለችኝ መዝሙሩን። ከዛን ጊዜ ወዲህ ጌታ ቤት ተተክያለሁ። ጌታ ይባርክ። በአንተ ጌታ ተጠቅሟል። ክርስትና ካወራው መስፍን ጉቱና እህቴን ነው ማውራው። እህቴ ጸልያ እዚህ አድርሳናለች። አሁን እኔ ለሀገር ጠቃሚ ነኝ፣ ከፍተኛ ግብር ከፋይ ነኝ፣ ምቆጥራቸው ንብረቶች አሉኝ። ግን ይሄ አይደለም፣ ዘላለምን አግኝቻለሁ። አልፋ ኦሜጋ፣ አዶናይ፣ ኤልሻዳይ፣ የንጋት ኮከብ፣ የሚመጣ የሚከብር ዘላለሜን አግኝቻለሁ። በአንተ ተጠቅሟል። በአንተ በፈሰሰው ቅባት ውስጥ እኔ ተናጥቄያለሁ፣ ይዣለሁ፣ በርቶልኛል። ዛሬ እያየው ነው ማገለግለው፣ ገብቶኝ ነው ማገለግለው፣ ገብቶኝ ነው የምሰጠው፣ ገብቶኝ ነው ጌታ ጋር መንበረከከው። ጌታ ይባረክ ስላንተ። እህቴም አመሰግንሻለሁ መስዬ፣ ተባረኪ። እኛ ተደባዳቢዎች ነበርን፣ ጨካኞች ነበርን። ዛሬ ሩሮች ሆነናል። ለሀገር ጠቃሚዎች ሆነናል። እግዚአብሔር የሚያከብር ቤተሰብ ሆነናል። መፍትሄ ሆነናል። ለብዙዎች ብርሃን ሆነናል። እግዚአብሔር ይባርካችሁ። Thank you።